Okay፣ የተከበራችሁ ወንድም እህቶች፣ እንደዚሁም ተማሪዎች እንዴት ናችሁ? ሰላም ናችሁ? ያላችሁበት ያለ ሰላም ያለው። ዛሬ የምንማረው ትምህርት ያው Google Drive ላይ የምንሰራው፣ እንግዲህ Google Drive ላይ ምንድን ነው ልንሰራ የምንችለው ምንድን የሚለውን ነገር ባለፈው ትምህርታችን ላይ በደንብ ተወያይተናል፣ በደንብ ተግባብተናል የሚል ግምት አለኝ። So ዛሬ ላይ ቀጥታ ምንድን የምናደርገው እነዚህን ፋይሎችን ከፋፍለን ለማስቀመጥ፣ እኔ እንደምፈልገው አድርጌ ለማስቀመጥ ምን አደርጋለሁኝ? Folder ኦች create እናደርጋለን። Folder ኦች፣ okay። ለመስማማት ያክል አንድ አይነት ስራ እየሰራን እንዲሄድ ይሄንን ምን እናደርጋለን? Google Drive ኣችን ላይ ይሄን structure ያለው folder ኦች እናስቀምጣለን ማለት ነው። ግልጽ ነው። So ይሄ እዚህ ጋር የምናየው ነገር የሚያገለግልን ለምንድን ነው? እዚህ የተላለፈ በእኛ ትምህርት ስር ወይም ደግሞ በ PC information technology ስር የተላለፉ ያሉ ትምህርቶችን ፋይሎችን በስነ ስርዓት ለማስቀመጥና የሆነ ሰዓት ላይ ለምሳሌ ከ2 ወር በኋላ ሊሆን ይችላል፣ or ከ6 ወር በኋላ ሊሆን ይችላል፣ or at any time ለማስታወስ ፈለግን ወይም ደግሞ የሆነ ፋይል ፈለግኩኝ። ስለዚህ okay፣ ምን ፋይል ነው የምፈልገው? በአብሪ PC የተማርኩበትን፣ okay፣ የራሴ document አለኝ። ይሄ document folder አለ፣ እዛ ውስጥ ይሄ folder አለኝ፣ እዚህ ገባለሁ። Okay፣ እዚህ ከገባ በኋላ level 1 ነው፣ level 2፣ level 3 ለምንድን ነው? Okay፣ level 1 ነው የምፈልገው። Level 1 ላይ በ level 1 ስንት chapter ኦች ተምረናል? Chapter 1፣ chapter 2፣ chapter 3፣ chapter 4፣ chapter 5፣ እዚህ ጋር chapter 6። Okay፣ የትኛው chapter ላይ ያለ ትምህርት ነው የሚፈልገው? ስለ ኢሜል ነው። Chapter 2 ጋር ያለ፣ ቀጥታ chapter 2 እዚህኛው folder እገባና እዛ ውስጥ ያሉትን ፋይሎችን ብድግ ብድግ አድርጌ የምፈልገው ነገር ትላለሁ። ይሄ አንድ stream ነው። አቅጣጫውን እዩልኝ፣ flow ውን document፣ PC፣ level 1 ምናምን፣ level 2 ሊኖር ይችላል እዚህ ጋር። እዚህ ጋር ደግሞ personal ፋይሎች ሊኖሩ ይችላል። የራሴ personal file የኛ ማለት ነው። እዚህ ውስጥ የግል ፋይል አስቀምጣለሁ። Okay፣ ሌሎቻችን ደግሞ እዚህ personal file ውስጥ፣ personal document ውስጥ፣ I mean folder ውስጥ የ family folder ላስቀምጥ እችላለሁ። Okay፣ ለእኔ አንድ folder እዚህ ጋር፣ ተማም፣ እዚህ ስር ማለት ነው። Personal file እና በ personal folder ውስጥ ሶስት አራት folder ኦች አስቀምጣለሁ። ለእኔ፣ ለባለቤቴ፣ ለልጆቼ ምናምን። ከዛ ፋይል እያንዳንዱ folder ላይ የእያንዳንዱ ፋይል አስቀምጣለሁ ማለት ነው። አባባል ግልጽ ነው። So anytime የሆነ ሰዓት ላይ የሆነ ሰው ፋይል ከፈለኩኝ የልጄን ፋይል ሊሆን ይችላል። ስለዚህ ቀጥታ የምመጣው የት ነው? Document፣ personal file፣ then እዚህ ጋር ያስቀምጡት folder አለ። እዛ ውስጥ ገብቼ ምን እንደምፈልገው እኔ birth certificate፣ ፓስፖርት ወይስ ሌላ document በቀላሉ መውሰድ እችላለሁ ማለት ነው። ግልጽ ነው አይደል? ቀጥታ ወደ ስለዚህ እናንተም እያንዳንዱ ተማሪ የራሱን ፋይል target ያደረገ፣ እናንተ ያላችሁን ፋይል consider ባደረገ መልኩ የራሳችሁን folder ኦች create ታደርጋላችሁ ማለት። ግን አሁን ላይ እስኪ አንዷን ብቻ እችን እንዲህ create እናደርግና ከዛ በኋላ everybody የራሱን create ያደርጋል ማለት ነው። ግልጽ ነው? ግልጽ ነው? ግልጽ አይደለም? ገብቶናል? አልገባንም? ልቀጥል ነው። نعم፣ okay፣ ናሁባ welcome። እሺ፣ ሌላ ግልጽ ነው አላችሁ? 11 ሰው፣ 10 ሰው ምናምን ይታየኛል። ይሰማል ድምፁ? መላሓ ደሓኒ ያላችሁ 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 ብቻ ልቀጥል ነው። አሁን ከዚህ በኋላ step ነው። Step 1 2 3 1 2 3 ያለ step ነው እየሰራን የምንሄደው። Description ወሬ ምናምን ጨረስን ማለት ነው ኢንሻአላህ። እሺ፣ ሌላ ያላችሁ ኧረ ይሰማል አለን በሉ። ወቸው ጉድ! ይሄ remote ነገር እኮ። ሉላ፣ መህቡባ፣ ሶኒያ ብቻ ነው እየተካተለ ያለው። በ text ያላችሁ አለን፣ እየተከታተልን ነው፣ እየሰማን ነው። አለውያ አለን። እሺ፣ ሌላ? እሺ፣ አለን። Okay፣ እንግዲህ ግብአተ ምንድን ይባለው?
ጉባኤው ተሟልቷል ብለን እንቀጥል። Okay, so አሁን ቀጥታ ወደ እንትናችን ጋር እንገባለን። So የምናደርገው ነገር ምንድነው? መጀመሪያ Drive ላይ ነው የምንገባው። Account እንከፍታለሁኝ፣ Gmail። Okay። ከዛ ይሄ አይደለ Gmail፣ እኔ የምፈልገውን account ከፍታለሁ። እንግዲህ ተናግረናል፣ ብዙ account ሊኖር ይችላል ተብለናል። ስለዚህ እኔ የምጠቀምበትን account እርግጠኛ መሆን መቻል አለብኝ። ከዛ በኋላ እዚች ጋር ገባና እዚች ጋር ገብቼ ምንድን የማደርገው Google Drive የሚል እመርጣለሁ። Google Drive የሚል ማለት እዚች ጋር ይሄኛውን እመርጣለሁ። እንግዲህ እዚህ step ላይ እንዴት ገባ የሚል ጥያቄ ከተነሳ ከዚህ በፊት የተላለፉ ትምህርቶች አሉ። አሁን please እነሱ ጋር revise እንድታደርጉ። I think ይመስለኛል chapter 3 እና chapter 3 ይመስላል አካባቢ እዛ ጋር ስለ Drive basic የሆኑ ነገራቶችን አውርተናል። Okay፣ ስለዚህ አሁን እዚህ ጋር እንዳልኳችሁ ባለፈው ላይ እንደተናገርነው እንዳሳየኋችሁ ይሄ ራሴ ትምህርቱን ስናስተምር የማስቀምጥበት folder structure ነው። ስለዚህ ይሄ እዚህ ጋር የተሰራ አለ። ለምሳሌ basics level 1 basics of IT እና በውስጥ ስንገባ አንድ፣ ሁለት፣ ሶስት፣ አራት እንደዚህ ከፋፍያቸዋለሁ። ግልጽ ነው። አሁን የምንሰራው የቅድሙን ነው፣ የተስማማንበትን ማለት ነው። ስለዚህ የመጀመሪያችን የሚሆነው ምንድን ነው? እንዳትረሱልኝ፣ አንድ document የሚባል folder እንፈጥራለን። ከዛ በኋላ አብዱ PC and Infotech እንፈጥራለን። ከዛ እያልን እንቀጥላለን ማለት ነው። ግልጽ ነው። Okay። እሺ። ስለዚህ Drive ጋር እንገባለን። ይኸው እዚህ ጋር እየተከተላችሁኝ ይኸው እዚች ጋር new ምትላለች በስተግራ ከላይ new። Okay። በነገራችን ላይ ይሄን step በስልክም እንሰራዋለን። Maybe አጭር ናት። Step one ብቻ፣ ወሬ የለም። Step one ብቻ record አድርገን ለማሳለፍ እሞክራለሁ። ለማንኛውም new በስተግራ በኩል new የምትል መርጣለሁ። ስለዚህ የማደርገው ነገር ምንድነው? New folder፣ file upload፣ folder upload፣ እነዚህ step ኦች ላይ ናቸው። አሁን እኛ new folder የመጀመሪያው step ጋር ያለ ነው። እነዚህኛዎችን በቀጣይ የምናያቸው ይሆናሉ። New folder አዲስ folder create ማድረግ ማለት ነው። እዚህ ጋር ስመጣ ይሄን ያመጣልኛል፣ ስም መስጠት ማለት ነው። So ምን ብዬ ሰጠዋለሁ? እዚህ ጋር documents፣ documents። Okay፣ documents ማለት document ነው የሚለው። ከፈለግን እዚህ ጋር የራሳችንን ስም መስጠት እንችላለን። የራሳችንን document፣ አብዱ document ወይንም ሚስተር ፉላን XYZ፣ XYZ የሚያስታውሳት አለ maths ላይ። አይ ከፈለግን simply document ችግር የለም። በቃ document ነው እናውቃለን። ይሄ የራሳችን የፈለግነው ስም ነው። ግልጽ ነው። Document ብለን እንፈጥራለን። በጣም ጥሩ። አሁን እዚህ ጋር you see document የሚል folder አንድ ይመጣልኛል ማለት ነው። ግልጽ ነው። Double click ነው የማደርገው። ይሄንን double click፣ double click አደርጋለሁ። Okay፣ እዚች ጋራ አንድ step ልናገር እናለፍ። ወደኋላ መመለስ ከፈለኩ ምንድን ነው የማደርገው? እዚህ ጋር ይታያል document፣ my drive፣ ከላይ መጥቼ folder ኡን ጠቅ አድርገዋለሁ። እዚህ ጋር ወደታች ለመሄድ folder ኦች ጋር ከአንድ folder ወደ ሌላ folder መሄድ ስፈልግ የምፈልገው folder ጋር እሄድና ከደረስኩኝ በኋላ እንደዚህ click አድርገዋለሁ። ግልጽ ነው። Okay፣ እዚህ ጋር ገባሁኝ፣ double click አደርጋለሁ ከፈለኩ። ያው click፣ double click፣ right click እነዚህ ነገራቶችን ስላለፉ ለእናንተ አሁን ስለዚህ click مع click አናወራም። ግልጽ ማለት። ስለዚህ የምፈልገው folder ሄድና ይኸው double click ወይም ደግሞ right click አድርጌ፣ double click ወይም ደግሞ enter፣ ከ keyboard ኣችን ላይ enter ወይንም double click። Okay፣ ከፈትኩ ማለት ነው። ስለዚህ የመጀመሪያ step ምንድን ነው? New እልና folder ብዬ ምን አልኩኝ? Documents የሚል ጻፍኩ አይደል? ይሄ create አደረገልኝ አንድ folder ማለት ነው። ቀጣይ step ኣችንን ቀጣይ folder ኣችንን create ማድረግ የምንፈልገው እዚህ ስር ስለሆነ፣ document ውስጥ ስለሆነ document የሚለውን ከፍታለሁ። تمام፣ okay። Document የሚለውን folder ስከፍተው you see እዚህ ጋር my document, I mean my drive, then document። ግልጽ ነው። እዚህ ጋር ምንም ነገር የለም፣ ባዶ ነው አይደል? ለምን? አዲስ folder ነው። Google Drive ላይ በ web based አዲስ drive ነው folder create ያደረግነው፣ ምንም ነገር የለም። ምንም ፋይል folder አላስቀመጥንም፣ ፋይል አላስቀመጥንም። ስለዚህ empty ነው። So ቀጣይ step ኣችን ምንድን ነው የሚሆነው? እዚህ ውስጥ ይሄን ሰራን ማለት ነው። እችኛዋን ሰራን አይደል? So አብዱ PC and Infotech የሚል folder ይጠበቅብኛል ማለት ነው። አሁን ሁለተኛው። ስለዚህ እሱም ለማድረግ በ same step new፣ በዚህ ጋር new፣ ይኸው በስተግራ በኩል new folder ምንድነው? አብዱ ABDU PC and Infotech፣ ከዛ create, just create፣ እዚህ ጋር enter ብለው create ያደርጋል። Okay, you see my drive, document፣ ከዛ አብዱ PC and Infotech አንድ folder ሰራሁ ማለት ነው። አሁንም ይህንን folder ብከፍተው double click ባዶ ነው። Okay፣ ወደኋላ ልመለስ፣ ልውጣ። እዚህ ጋር my drive፣ እዚህ ጋር my drive እናያለን። Okay, then documents፣ እዚህ ጋር መጣ document ብከፍተው አብዱ PC and Infotech ነው ያገኘሁት። ስከፍተው ምንም ነገር የለውም። ተማም። Okay፣ ቀጣይ በዚህ ስር ምን አለች? Level 1 በአብዱ PC and Infotech ስር no፣ ከዛ ውስጥ እዚሁ ላይ ምን አለኝ? Personal file የሚል አለኝ። Folder, new folder እና personal file create. You see, document፣ በ document ስር ሁለት አለኝ ማለት ነው። PC Infotech፣ ከዛ በኋላ personal file ገብተናል። Okay፣ አሁን እኔ የምፈልገው ምንድን ነው? በዚህኛው folder ውስጥ አብዱ PC and Infotech በሚለው folder ውስጥ ምን ማድረግ ነው? Level 1 የሚል folder አስቀምጣለሁ። በ level 1 ስር ደግሞ chapter 1፣ chapter 2፣ chapter 3፣ chapter 4 እያለ ብዙ folder ኦችን እደረድራለሁ ማለት ነው። ከዛ በኋላ መጨረሻ ላይ ምንድን ማድረገው? በእያንዳንዱ chapter ስር የተማርኳቸው ፋይሎች፣ እኔ የምፈልጋቸው ማስታወሻ ያዝኳቸው በሙሉ የት አስቀምጣለሁ? እዛ folder ውስጥ move አደርጋለሁ ማለት ነው። ስለዚህ move ማድረግ ደግሞ ሌላ step ነው። እሱን አብረን እናያለን። So በዚህ ስር create ለማድረግ ይሄን ከፍታለሁ ማለት ነው። እዚህ ጋር ካያችሁት አድራሻ ያው እዚህ ጋር my document, my drive ነው። ከዛ document ነው። ከዛ አብዱ PC Infotech አይደል? በጣም ጥሩ። So እዚች ጋራ ምንድን ማድረገው? አንድ ጊዜ እየተማመንን እንለፍ። ይሄን ሰራን level 1 አይደል? Okay, new level 1, level 1 create, level 1 create። ግልጽ ነው? ግልጽ አይደለም? እስኪ እዚህ ድረስ አሁን እያደረግኩ ያሉት ምንድን ነው? Folder create አደረግን። ወደኋላ ወደፊት መመለስ፣ ከአንዱ folder ወደ አንዱ folder እንዴት move ማድረግ እንደምችል አየሁኝ እና በአንዱ ስር ሌላ folder፣ በውስጡ ሌላ folder፣ በውስጡ ሌላ folder create እያደረግኩ ነው የሄድኩት። ድግግሞሽ ነው፣ ግን የት ጋር እንደምደግም የት ጋር create እንደማድረግ እያስተማርኩ ማለት ነው። ግልጽ ነው ወይስ ግልጽ አይደለም? እስኪ እዚች ጋር clear jedhee فهمتم? فهمت، ما شاء الله. طيب ኢብራሂም፣ الحمد لله። أيوه፣ ሌሎቻችሁ ግልጽ አይደለም? ፈጠንኩ እንዴ? እንዴት ነው ነገሩ? ግልጽ ነው፣ ግልጽ አይደለም? እስካሁን የሄድንበት ወይስ በትክክል የተከታተልን አይደለም? ግልጽ ነው። ቀጥል። ምልአተ ጉባኤ ማቢያን አንድ፣ ሁለት፣ ሶስት፣ አራት። Okay፣ አንድ ሰው ገባልኝ። خلاص ፓርላማ ገባሁኝ እንዳትሉ። Okay፣ ሌላ ሌላው በድምፅ ታቅቦ ይያዛል። በቃ። Okay፣ በጣም ጥሩ፣ clear። Okay፣ ከነብያ clear፣ በጣም ጥሩ። So እዚህ ከደረስን በኋላ አሁን ቀጣይ የምንፈልገው ነገር ምንድነው? በዚህ ስር level 1 በሚለው ውስጥ ምን አለኝ? ይሄን ከፍትና new folder chapter 1፣ chapter 1 አለ፣ create። አሁንም new folder chapter 2፣ ይኸው። አሁንም new folder chapter 3፣ ምዕራፍ ለማለት ነው። ምዕራፍ በቃ አንድ፣ ሁለት፣ ሶስት። Okay፣ chapter 4፣ ምዕራፍ 4። ልክ እዛ ጋር እንደተናገርነው እንትን ስለሆነ አንድ እንጨምርበት፣ ምን ችግር አለው? ይኸው አምስት ምዕራፎችን ምዕራፍ chapter 1፣ 2፣ 3፣ 4፣ 5፣ አምስት ድረስ ሰራን ማለት ነው። ይኸው 1፣ 2፣ 3፣ 4፣ 5 ከፈለግን እንጨምራለን። ግልጽ ነው አይደል? ስለዚህ እንደዚህ በማድረግ ምን ማድረግ እንችላለን ነው፣ folder ኦችን create ማድረግ እንችላለን። እሺ፣ በስተግራ ደግሞ ላሳያችሁ። You see my document, I mean my folder, I mean my drive ማለት ነው። ይህንን ስንከፍተው ምን እናያለን? ብዙ ፋይሎች አሉ እዚህ ጋር። ከዛ ውስጥ እኛ የሰራነው አሁን፣ I mean folder ኦች ማለት ነው። እነዚህ document አይደል? Document ውስጥ ምን እናገኛለን? አብዱ PC እና personal file። Okay፣ ይሄን ስንከፍተው level 1፣ ይሄን ስንከፍተው you see ተዘረዘሩ ማለት እንደዚህ ነው። Yeah, chapter 1፣ chapter 2፣ chapter 3፣ chapter 2፣ chapter 5። Okay፣ ይሄኛውን ስንከፍተው ምንም የለውም። ምንም አላስቀምጥበትም። እሺ፣ እንሰብስበው ይሄንን። Personal file ምን አለው? ምንም የለውም። ግልጽ ነው። ስለዚህ እንደዚህ ያደረግን መስራት እንችላለን ማለት ነው። So የቤት ስራ የምሰጠው ዛሬ ምንድን ነው? የቤት ስራ የምሰጠው ልክ ይሄንን ከሰራችሁ በኋላ፣ ተማም፣ ይሄን ከሰራችሁ በኋላ ራሱን structure ማለት ነው። እንዴት አድርጎኛላችሁ? ይሄን ትከፍታላችሁ፣ ይሄን ትከፍታላችሁ፣ እንደዚህ level 1 ትከፍታላችሁ። Level 1 ስትከፍቱት ይሄን ያመጣል አይደል? ከዚህ በኋላ screenshot ታነሱልኝና ይላካል ማለት ነው። Screenshot እንደዚህ ብድግ አድርገን እንደዚህ እናነሳና ወዴት እንልከዋለን? Group ላይ ወይም ደግሞ በኢሜይልም ቢሆን ትልካላችሁ ማለት ነው። ግልጽ ነው። So የዛሬው ትምህርት ይህን ይመስል ነበር። Exercise ይፈልጋል። So ረጋ ብላችሁ እንትን ያላችሁ ሰሩታላችሁ። ድንገት የፈጠነ part ካለ pause እያደረጋችሁ ቪዲዮዋን፣ አንድ እንትን ናት፣ አንድ step ናት፣ ግን በጣም ተደጋግማለች። ኢንሻአላህ ግልጽ ይሆናል ብዬ ተስፋ አደርጋለሁ። ጥያቄ ካላችሁ መጠየቅ ይቻላል። ጥያቄ ከሌለ እችን የቤት ስራዋን ሰርተን፣ ያለበለዚያ የቤት ስራውን ሰርቶ ያላሳለፈ next class attend አያደርግም። ግልጽ ነው። Next class በ Zoom attend አያደርግም። በ Zoom ከሆነ ማለት ነው። በቪዲዮን record ማድረግ ይችላል። አዎ፣ serious። ይሄንን የዛሬውን የቤት ስራ የሰራ next class ላይ እያየሁ ነው allow ማድረግ፣ ያለበለዚያ አላስገባም። ምክንያቱም just ትግበራ ከሌለው ምንም ትርጉም የለውም። Just wastage of time። ስለዚህ የዛሬው ትምህርት ይሄን ይመስላል። አዎ፣ የግድ መስራት አለብን። ቀላል ነው። ካልገባን በጊዜ እንጠይቅ ኢንሻአላህ። እንደቻለ መጠን ለማስተላለፍ እሞክራለሁ። Okay፣ ሌላ ጥያቄዎች ካለ፣ ጥያቄ ካላችሁ፣ ጥያቄ ያለው ካለ መጠየቅ ይቻላል። ጥያቄ በቤት መጥቼ እማራለሁ። Welcome። እሺ፣ ጥያቄ የለም። ስለዚህ ኢንሻአላህ የዛሬውን class በዚህ እናጠናቅቃለን። በሚቀጥለው አላህ ሰላም አላህ ያገናኘን። ሰላም አለይኩም ወራህመቱላሂ ወበረካቱሁ።